ሰላም ውድና የተከበራችሁ ልብነሽ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። የትላንትና በርበሬው ደግሞ እየፈጨው እገኛለሁ በዚህ ማሽን ማለት ነው። እንደምትመለከቱት ይሁት እና ማታ ያመስኩት በርበሬ ዛሬ ቀን ሙሉ ፀሐይ ላይ ዋላ። አሁን ደግሞ እየፈጨው ይገኛለሁ ውዶቼ። ጨርሼ እመጣለሁ። እናንተ ብቻ ተከታተሉ እላችኋለሁ ማሮቼ። እንደምትመለከቱት አሁን ደግሞ ግዴታ ቅመም ስላለ እንደዚህ አድርጌ እንዳይወድቀው ደግሞ እንደዚህ አድርጌ በዚህ መዘማን ነው ማጣራ ላይ አጣራሉ ማለት ነው። እንደዚህ በወንፊት ላይ የሆነ ነገርም ካለ ምናልባት የሚቀረው ነገሮች ቁርንፉድም ስላለ እንደዛ አድርጌ በዚያ ማን ነው በወንፊት አጣራሉ ማለት ነው። እሺ ውዶችዬ ፈጭቼ ጨርሼ ያለውኝ እንደምትመለከቱት ይህን ይመስላል። Bye መልካም አዳር የተመኘሁላችሁ ውዶቼ፣ መልካም በዓል ይሁንላችሁ። Bye bye። ሰላም ጤና ይስጥልኝ። ውድና የተከበራችሁ ልብነሽ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ደህና ነኝ አለሁላችሁ። ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዲሁም ሙስሊም ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛልኝ እያልኩ በአዲስ ቪዲዮ መጥቻለሁ። ዛሬ ጳጉሜ 3 ነው እና እግዚአብሔር ይመስገን እንኳን አደረሳችሁ። 2017 ልገባ 2 ቀን ብቻ ቀርተዋል ማለት ነው። ውዶቼ እንኳን አደረሳችሁ። 2017 የሰላም የፍቅር የአንድነት ይሆንልን። ደስ ብሎኛል እና ዛሬ መድረሳችን ድጋሜ እና ዛሬ ምን ይዘሽ መጣሽ እንድትሉ ትችላላችሁ። ይህ እንደምትመለከቱት የአረቦች ምንም የሌለበት በርበሬ ነው እና ምንም የተፈጨ ነው። አሁን ደግሞ ፋፋ አድርጌ አስተካክዬ ፈጫለሁኝ ማነው ይወቅጣሉ ማለት ነው። እዚህ ጋር እንደምትመለከቱት ጅንጅብል አለ፣ ሽንኩርት እና ሽንኩርት አለ። እዚህ ጋር ደግሞ ስጋ መጥበሻ አለ እና በርበሬ አለ። እዚህ ጋር ደግሞ እንደምትመለከቱት መቆጫችን አለች። እሱ ወቅጬ እንደገና ሀምሼ ነገ በፀሐይ ይውላል። ከዛ በኋላ ቅመማ ቅመም አድርጌ እስኪ ልሞክር ብዬ መጥቻለሁ። እስኪ ሞክራለሁ። ቅመማ ቅመሙን ጨማምሬ ምን ብዬ ፋፋ ፋፋ አድርጌ እንደ ኢትዮጵያ በርበሬ ያስመስላለሁ ብዬ ተስፋ አድርጋለሁ እና እላችኋለሁ። ይሄ በርበሬ ምንም የለም ባዶ ነው እና የተፈጨ ነው። ምንም የቅመም የለም ምን የለም ጨው የለም ባዶ ነገር ነው። እሱን ደግሞ አስተካክዬ ፋፋ ፋፋ አድርጌ እመጣለሁ። እናንተ ብቻ ጠብቁ። በዚህ ወቅጬ እንደገና አምሳለሁ። ከዛ በኋላ ክድና አድርጌ አሳድርና ነገ እንደ እግዚአብሔር ፍቃድ ነገ ሰው ይበለው ፈጣሪ ነገ ፀሐይ ላይ ይውላል። ከዛ በኋላ መግሪብ አካባቢ ይፈጫሉ ማለት ነው፣ በመሽን ማለት ነው። እስካሁን ድረስ ዝም ብዬ እለፈልፋለሁ። ለካ ቪዲዮን ዘግቻለሁ። እንደምትመለከቱት እየቀነጠስኩ ይገኛለሁ። ምክንያቱም አንድ ላይ ወቅጬ ምንድነው እሳት ላይ አምሳለሁ። ከዛ ክድና አድርጌ ያሳድርና ልክ እንደ እግዚአብሔር ፍቃድ ነገ ጠዋት ቀን ሙሉ ውጭ ውልና ማታ አካባቢ ይፈጫለሁ። ምክንያቱም አሁን ሽታ በጣም ኃይለኛ ስለሆነ አሁን አምሼ ወቅጬ እንደገና ለፀሐይ ማነው ፀሐይ እሰጣለሁ። በዚህ መቆጫ ነው የሚወቅጠው፣ ምክንያቱም እንግዲህ በእንደዚህ አይነት መልኩ ቀንጥሼ ያለሁኝ እንጨቱ ይኸው እንደምትመለከቱት አሁን በዚህ አንድ ላይ አድርጌ ወቅጬ እንደገና አምሳለሁ ውዶቼ፣ እና ይህን ይመስላል። እሺ ውዶቼ፣ አሁን ደግሞ እንደምትመለከቱት ይህንን ፎጣ እንደዚህ ያደረኩት በኋላ፣ ምክንያቱም ሴራሚክ ስለሆነ በጣም ይጮሃል ማለት ነው። ፎጣውን እንደዚህ ካረኩት በኋላ በላይ ላይ መቆጫ ቁጭ አደርጋለሁ። መቆጫ ራሱ በጣም ከመያዝ ራሱ በጣም ይጮሃል። ቁጭ ብዬ እወቅጣለሁ። እንግዲህ እናንተ ተከታተሉ። እሺ ውዶቼ፣ እንደምትመለከቱት እየወቀጥኩ ነው። የጃንጅቤል ሽንኩርት፣ ነጭ ሽንኩርት ነው። መጀመሪያ እንደዚህ አድርጌ ከወቀጥኩት በኋላ እንደገና በርበሬ ላይ አንድ ላይ አደባልቄ እንደገና እንደዚህ ከወቀጥኩት በኋላ እንደገና አምሳለሁ። እንደምትመለከቱት ቁጭ ብዬ እየወቀጥኩ ነው። አሁን ደግሞ ይወጣል። እሺ ውዶቼ፣ እንደምትመለከቱት ይኸው ወቅጫ ያለሁኝ። ሌላኛውም ደግሞ ይኸው ከትቼ ያለው ውዶቼ፣ ተመልሼ እመጣለሁ፣ ጠብቁ። እሺ ውዶቼ፣ አሁን ደግሞ እንደምትመለከቱት በእንደዚህ አይነት መልኩ እየወቀጥኩ ይገኛሉ ውዶቼ። እሺ ውዶቼ፣ እንደምትመለከቱት ይህን ይመስላል። አሁን ደግሞ ስጋ መጥበሻ እወቅጣለሁ። እንደምትመለከቱት ይሄ ደግሞ ግን እርጥብ ይመስላል፣ በጣም ደረቅ። እሺ ውዶችዬ፣ አሁን ደግሞ ወቅጬ ጨርሻለሁኝ። እንደምትመለከቱት በእንደዚህ አይነት መልኩ ወቅጬ ያለው እንዳለ ነጭ ሽንኩርት፣ ጀንጅብል እንዲሁም ስጋ መጥበሻ እንዳለ አደባልቄ ያለሁኝ። አሁን ደግሞ አምሳለሁ፣ እሳት ላይ አምሳለሁ፣ ግዴታ ነው። ፍሬኑን ደግሞ ለኩሼ ያለሁኝ እስከሚሞቀው ድረስ ጠብቄ ያለው። ከሞቀ በኋላ እንደገና እሳቱ ላይ አምሳለሁ። እስከሚሞቅ ድረስ እያማሰልኩት ይገኛሉ። ግዴታ ነው በርበሬ እሳት ላይ ማመስ ጥሩ ነው። እንግዲህ አሁን ሊያምስ ነው።
ፍሬኑን ደግሞ ለኩሻለሁ፣ እስከሚሞቅ ድረስ ጠብቄያለሁ። እንደምትመለከቱት ፍሬኑን ለኩሻለሁኝ። ትንሽ ሙቅ እና እጨምራለሁ። እሺ ውዶችዬ ሞቀዋል። አሁን ደግሞ እጨምራለሁ። እንደምትመለከቱት ቀስ አድርጌ አማስላለሁ። ቀስ አድርጌ አማስላለሁ። ምክንያቱም እሳቱ አንድ ተኩል ሰዓት ከመታ በኋላ እንደገና አነሳለሁ ማለት ነው። ቀስ አድርጌ በጥንቃቄ አነሳለሁ። ምናልባት ያልተደባለቀ ነገር ካለ ብዬ እያማሰልኩ ነው። ምክንያቱም ዱቄቱም ካለ አንድ ላይ እንደዚህ አዋህዳለሁ። ከዛ በኋላ ቆንጆ ይሆናል ብዬ ተስፋ አደርጋለሁ። እኛ መቼም ታውቃላችሁ ኢትዮጵያዎች በርበሬ ዝም ብሎ አይደለም የሚዘጋጀው፣ መስዋዕት ከፍለን የምናዘጋጀው ታውቃላችሁ አይደል? እጃችን በጣም ነው የሚያቃጥለው። እንግዲህ እና ቀስ አድርጌ እንደዚህ አዋህጄ ነገ ቀን ሙሉ ምን ላዳርቅ ብሎ አፉን የከፈተ ለፀሐይ ይሰጣሉ። ድርቅ አድርጎ ይሰጣል። እንግዲህ እርጥብ ነው እንደምትመለከቱት፣ በጣም እርጥብ ነው። እንግዲህ አሁን ደግሞ ከታለ ውስጥ እጄን ልጠባ። ያስነጥሳል መሰለ ዛሬ ማለት ነው። በጥንቃቄ ነው ያምሰው። እንግዲህ እንደምትመለከቱት ታች ከትቻለሁ። ትንሽ ሰዓት እስኪ ሞቅና ተመልሼ እመጣለሁ። አሁን ከትቻለሁ፣ ያው ከትቻለሁ። እንግዲህ ቀስ አድርጌ አዋህዳለሁ። እሳቱ ወደ ታች ማነው በርበሬ ወደ እሳት እንዳይሄድ ቀስ አድርጌ በጥንቃቄ አማስላለሁ። እሺ ውዶችዬ አምሼ አውጥቻለሁ። አምሼ አውጥቻለሁ። እንደምትመለከቱት እንፋሎት ያው እያወጣ ነው። አሁን ጨርሻለሁ። ትንሽ ሰዓት ቀዝቀዝ ስል ስብስብ አድርጌ ክድን አድርጌ ያሳድራለሁ። እንደ እግዚአብሔር ፍቃድ ነገ ደግሞ በጠዋቱ ውጭ ይውላል። ከዛ ማታ አካባቢ እፈጫለሁ። በደንብ አድርጌ ነው ያመስኩት ማለት ነው። ከዛ ቅመማ ቅመም አድርጌ እንደገና ሚጥሚጥ፣ በርበሬ፣ ይቅርታ፣ ጨው፣ ቅመማ ቅመም እጨምራለሁ። ጥቁር አዝሙድና ነጭ አዝሙድ እጨምራለሁ። ጥቁር አዝሙድ እዚህም አለ። ወልድማም ማነው ወልድማም እና ጥቁር አዝሙድ አለ እዚህ ከኢትዮጵያ አንዲት ጓደኛ ያመጣች፣ በጣም የምንወዳት ጓደኛ እናት ከኢትዮጵያ ልካኝ ያመጣች አለ ጥቁር አዝሙድ የቅቤ ማለት ነው። እሱን ደግሞ ጨምራለሁ ለሽታ ያክል። ጥቁር አዝሙድ ደግሞ ሙሉ ነው እዚህ ቤት አለ። ነጭ አዝሙድ የለም እንጂ የጓደኛ እናት የላከችልኝ አለ። እሱን ደግሞ ትንሽ እጨምራለሁ። አንድ ማንኪያ ያክል አለ። እንደምትመለከቱት ይህን ይመስላል። ትንሽ ቀዝቀዝና አነሳለሁ። እስከዛ ድረስም ደግሞ ፍሬንም ቀዝቅዞ ስለምተኛ ይመስላል። እንግዲህ ውዶቼ ትወዳላችሁ ብዬ ተስፋ አደርጋለሁ። መልካም አዳር ይሆንላችሁ። ነገ እንገናኛለን። Bye bye። ሰላም ውድና የተከበራችሁ ልብነሽ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። የትላንትና በርበሬው ደግሞ እየፈጨው እገኛለሁ በዚህ ማሽን ማለት ነው። እንደምትመለከቱት ይሁት እና ማታ ያመስኩት በርበሬ ዛሬ ቀን ሙሉ ፀሐይ ላይ ዋላ። አሁን ደግሞ እየፈጨው ይገኛለሁ ውዶቼ። ጨርሼ እመጣለሁ። እናንተ ብቻ ተከታተሉ እላችኋለሁ ማሮቼ። እንደምትመለከቱት አሁን ደግሞ ግዴታ ቅመም ስላለ እንደዚህ አድርጌ እንዳይወድቀው ደግሞ እንደዚህ አድርጌ በዚህ ማን ነው ማጣራ ላይ አጣራለሁ ማለት ነው። እንደዚህ በወንፊት ላይ የሆነ ነገርም ካለ ምናልባት የሚቀረው ነገሮች ቁርንፉድም ስላለ እንደዛ አድርጌ በዚያ ማን ነው በወንፊት አጣራለሁ ማለት ነው። እሺ ውዶችዬ ፈጭቼ ጨርሼ ያለሁኝ እንደምትመለከቱት ይህን ይመስላል። Bye፣ መልካም አዳር የተመኘሁላችሁ ውዶቼ፣ መልካም በዓል ይሁንላችሁ። Bye bye።